ይሄ ቃል ከዚህ በፊት ለእህቶች አንድ ህብረት ላይ እዚህ አካፍየዋለሁ። ሌላ አንድ የጸሎት ቦታ ላይ አካፍየዋለሁ። ከዛ በኋላ እንግዲህ ፋይል ሆኖ ተቀምጦ ነበረ። ጌታ ከዛ አውጥቶ ለዚህ ጉባኤ መናገር የምፈልገው ይሄን ነው ብሎ ይሄን ቃል ሰጥቶኝ መጥቻለሁ። እግዚአብሔር የተባረከ ይሁን እና ስለዚህ ዛሬ መልእክት ነው ማለት ነው። የእግዚአብሔርን ሀሳብ ይዤ ነው የመጣሁት። እስቲ ለቃሉ ክብር እንቁምና ቃሉን እናንብብ። ሁላችንም ቆመን፣ ይሄ የከበረ ቃል ስለሆነ አንደኛ ሳሙኤል ምዕራፍ 2 ቁጥር 35 ላይ ያለውን ቃል አንብበን እንጸልይና ወደ ቃል እንሄዳለን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም አነበዋለሁ። አንደኛ ሳሙኤል ምዕራፍ 2 ቁጥር 35 እንደዚህ ይላል፣ የታመነ ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል ይላል። በድጋሚ አነበዋለሁ። የታመነ ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። እኔም የታመነ ቤት እሰራለታለሁ፣ ዘመኑን ሁሉ እኔ በቀባሁት ሰው ፊት ይሄዳል። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። ሃሌሉያ። እንግዲህ ቃሉን እንዳነበብነው እግዚአብሔር እዚህ ጋር የተናደደ ይመስላል። የተናደደ የተቆጨ ይመስላል። በጣም የተበሳጨ ይመስላል። የታመነ ካህን ለእኔ አስነሳለሁ ይላል። የታመነ ካህን ለእኔ አስነሳለሁ፣ በልቤም በነፍሴም እንዳለ እንዲሁ ያደርጋል። ምን ማለት ነው? ከዛ በፊት ያሉት ካህናቶች ወደ ላይ ከፍ ብላችሁ ስታነቡት ይህን ያላደረጉ ናቸው። የእግዚአብሔር በልቡ ያለው በሀሳቡ ያለው ነገር የማያደርጉ። ይሄ ቃል የተነገረው በአንድ ነቢይ ለካህኑ ለኤሊ ነው። ለኤሊ ነው ነቢዩ መጥቶ የሚናገረው፣ ያንተ አገልግሎት፣ ያንተ ልጆች ስራ፣ ያንተ የምትመራው ቤተ መቅደስ፣ አንተ የምትመራው አገልግሎት ተበላሽቷል፣ corrupted ሆኗል፣ ወንጀል አለበት፣ እርኩሰት አለበት፣ ኃጢአት አለበት ብሎ ከተናገረው በኋላ እንደውም በቤት የሸምግሎ የሚሞት ሰው አይኖርም ብሎ ሁላ የእርግማን የሚመስል ቃል ይናገረውና ከዛ በኋላ ነው እንደዚህ የሚለው፣ የታመነ ካህን ለእኔ አስነሳለሁ። እግዚአብሔር የዛተ ይመስላል። እግዚአብሔር በቁጭት የተናገረ ይመስላል። እውነትም እንደዛ ነው። ኢየሱስ ጌታ ነው። እግዚአብሔር በዘመናችን በሚያየው ክፉ ነገር ዝም አይልም። ይቆጫል፣ ይናደዳል። የእግዚአብሔርን ሐሳብ መረዳት ይሁንልን። እግዚአብሔር እንደሚሰማው እንዲሰማን ይሁንልን። እንደዛ ካልሆነ የእግዚአብሔር ቤት በትክክል መሄድ አይችልም። እንደ ሐሳባችን እንደ ፈቃዳችን ብቻ ከኖርን ልክ አይመጣም። ስለዚህ እግዚአብሔር የሚሰማው ነገር እንዲሰማው እንዲሰማን ጌታ ይርዳን። እና በዛ መሃል እንግዲህ የሚናገረው ምንድን ነው? ከዛ በኋላ ስለሚመጣው አፍኒንና ፊንሃስ የኤሊ ልጆች ያበላሹትን ቤት ያበላሹትን ቤተ መቅደስ የሚሰራ፣ የሚያድስ፣ የሚያስተካክል ሳሙኤል የሚባል ልጅ እንደሚመጣ በሱ ነው ተማምኖ እግዚአብሔር የሚናገረው። ሳሙኤል እኮ በሐሳብም በቤተሰቡ በነ ሐና ዘንድ በነ ሕልቃና ቤት ውስጥ አልታሰበም ጭራሽ። እግዚአብሔር ግን ወደፊት የሚመጣውን አልፎ ይናገራል። እግዚአብሔር እኮ ይናደዳል። ትዝ ይላችኋል ኦሪት ዘፍጥረት ምዕራፍ 6 ላይ ቁጥር 5 አካባቢ ለኖህ፣ ኖህ መርከቡን በሚሰራበት ጊዜ እግዚአብሔር ተናደደ፣ ተጸጸተ ይላል። ሰውን በመፍጠሩ ተጸጸተ። እግዚአብሔር ያዝናል፣ ይቆጣል። ነገር ግን ያንን ለማደስ ምን ያደርጋል? መንገድ ያዘጋጃል። እግዚአብሔር ቤቱን ሲበላሽ እያየ ዝም አይልም። እግዚአብሔር ቸርነትን ያደርጋል። እና ያ ሳሙኤል ካህን ነበረ፣ ነቢይ ነበረ፣ እንደ ንጉስ እንደ መሪም ነበረ። ይሄ ሶስቱ quality ኢየሱስ ክርስቶስ በአዲስ ኪዳን ሊሆን ያለውን ሊመጣ ያለውን ኢየሱስ ክርስቶስን represent የሚያደርግ፣ በብሉይ ኪዳን ከነበሩ ሰዎች ኢየሱስን ያሳየ፣ የሚመጣውን መሲህ ያሳየ ካህን ነበረ። ማ? ሳሙኤል። ሳሙኤል ከተወለደ በኋላ በአገልግሎቱ ዘመን ታውቃላችሁ፣ በጣም የሚገርም ሰው ነበር።
ከልጅነቱ ከብላቴናነቱ ጀምሮ እስከ ሽምግልናው በታማኝነት እግዚአብሔርን ያገለገለ፣ ታላላቅ ነገሮችን ያደረገ ነበረ። አንደኛ ሳሙኤል ምዕራፍ 3 ላይ እንደዚህ ይላል፣ ከቃሉ አንዳች በምድር ላይ አትወድቅም ነበር ይላል። ሲናገር ይሆናል። ምክንያቱም እግዚአብሔር የሚሰራበት ሰው ስለነበር። እስራኤል ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ ይላል። በመላ እስራኤል የታወቀ፣ የተረጋገጠለት፣ ሕዝብ የመሰከረለት በጣም የተለየ ካህን ነበረ፣ የተለየ ነቢይ ነበረ። በሳሙኤል አገልግሎት ዘመን የሆኑ ነገሮች ጥቂት ነገሮች፣ የመጀመሪያው ነገር ያደረገው ምንድን ነው? ተበታትኖ የነበረውን የእስራኤልን መንግስት፣ መንግስት አልባ የነበረውን፣ በመሳፍንት ጊዜ ሰው እንደ ልቡ የሚያደርግበትን ዘመን ሰብሮ ለመጀመሪያ ጊዜ በእስራኤል አንድ ቋሚ መንግስት የመሰረተበት፣ ንጉስ የተሾመበት፣ በመንግስት በንጉስ የምትመራ ሀገር ያደረገበት ስራ ነው። አንደኛው በሳሙኤል ዘመን የሆነው ነገር፣ ትልቁ ነገር ወደ አንድነት ህዝቡን ወደ አንድ state ያመጣበት አገልግሎት ነው። ሌላው ደግሞ ህዝቡን ምዕራፍ 7 አካባቢ ስታዩት ህዝቡን ከበኣሊምና ከአስታሮት አምልኮ አላቆ እግዚአብሔርን ወደ ማምለክ ፊቱን እንዲያዞር፣ ወደ እግዚአብሔር ህዝቡን የመለሰ፣ ወደ እግዚአብሔር ትክክለኛ አምልኮ፣ እግዚአብሔር ወደሚወደው አምልኮ ህዝቡን የመለሰበት ሌላው አገልግሎቱ ነው። ሌላው የነቢያትን ህብረት ያደራጀ፣ የነቢያት ጉባኤ የሚባል የመሰረተ፣ በዛ መልክ ደግሞ ነቢያትን አደራጅቶ አገልግሎታቸው እግዚአብሔር እንዲመለክ፣ በየአቅጣጫው የእግዚአብሔር ቃል እንዲሰራጭ፣ ሰው እግዚአብሔርን እንዲያመልክ፣ ህዝቡ ወደ እግዚአብሔር እንዲመለስ ያደረገበት አገልግሎት ነው። ከሱ በፊት የነበሩት በዚህ አገልግሎት የታወቁት ሙሴና በእስራኤል ላይ ይፈርዱ የነበሩት ሙሴና ማነች አንደኛ ነገስት ላይ ያለችው ዲቦራ ነበሩ። ሙሴና ዲቦራ ነበሩ በዚህ መልክ የተገለጡት። ከዛ በኋላ ከነገስት በኋላ ለመጀመሪያ ጊዜ ይህንን ያደራጀ ሳሙኤል ነበር። ቅድም እንዳልኳችሁ ከልጅነቱ እስከ እርጅናው እስከ ሞቱ ድረስ በታማኝነት እግዚአብሔርን ያገለገለ የታመነ ካህን ነበረ። አንደኛ ሳሙኤል ምዕራፍ 12 ላይ አሁን እነሆ ንጉሥ በፊታችሁ ይሄዳል፣ እኔም አርጅቻለሁ፣ ሸምግያለሁ፣ እነሆ ልጆቼ ከእናንተ ጋር ናቸው፣ እኔም ከሕፃንነቴ ጀምሬ እስከ ዛሬ ድረስ በፊታችሁ ሄድኩ ይላል። በታማኝነት መሄዱን የሚያሳይ፣ በቅንነት ማገልገሉን፣ በትጋት ማገልገሉን የሚያሳይ ክፍል ነው። ኢየሱስ ጌታ ነው። ይሄ ካህን፣ ይሄ ነቢይ እንዴት መጣ? ዛሬ ላካፍላችሁ የፈለግኩት ቃል እሱ ነው። እንዴት ተወለደ፣ እንዴት መጣ የሚለውን ነገር ነው። እናቱ ሐና፣ በጣም የሚገርማችሁ ነገር ግን ያለፈው ሳምንት የነበራችሁ ወንድማችን ኢዮብ ያካፈለው ይሄንን ክፍል ነበረ። ቅድም ከገረሙኝ ነገሮች አንዱ የሐናን አገልግሎት ሲተርክ ሲያገለግለን ነበረ። ነገር ግን ዛሬ እግዚአብሔር ይሄን ቃል ሲሰጠኝ ሳምንት ተሰብኳል ይሄ ጉዳይ። ነገር ግን ዛሬ እግዚአብሔር በተለየ መንገድ ነው የሚናገረን። ግን የገረመኝ ነገር የእግዚአብሔር ሐሳብ ነው። እግዚአብሔር ደጋግሞ አንድን ነገር ካሳሰበን እግዚአብሔር ሊለው የሚፈልገው ነገር አለ ማለት ነው። በማስተዋል መስማት አለብን ማለት ነው። ሳምንት ስለ ሐና ነበረ፣ ዛሬም ስለ ሐና ነው። ግን በጣም በተለያየ መልክ ነው እግዚአብሔር የሚነግረን። ስለዚህ ሐና በእግዚአብሔር ጉዳይ የሚያንገበግባት፣ የሚያበሳጫት፣ የሚያሳዝናት ሴት ነበረች። እግዚአብሔር ይህንን ካህን ሊያመጣ የፈለገው በእሷ ውስጥ ነበረ። ልክ ኢየሱስ ክርስቶስን በቅድስት በማርያም በኩል እንዳመጣው ሳሙኤልን በእሷ በኩል ሊያመጣ ስለፈለገ ሐናን ማህፀኗን ዘግቶ ዓይኗን ከፈተው። ማህፀኗን ዘግቶ ልቧን ከፈተው። ስለዚህ የእግዚአብሔርን ቤት በሚገርም ሁኔታ ትመለከት ነበር፣ ታስተውል ነበር። ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል። ባሏ ሁል ጊዜ በየዓመቱ ወደ ሴሎ እየሄደ ይሰዋል። ሄዶ ሲሰዋ ሐናንና ሕልቃናን ሁለቱን ሚስቶቹን ይዞ ይሄዳል። ሕልቃና ልጆች አሏት፣ ሐና ልጅ የላትም። ግን ሁሌ እነሱን ይዞ ነው የሚሄደው። በየዓመቱ ሲሄድ ይሄድ ነበረ እና በዛን ወቅት የሐና እይታ በጣም የተለየ ነበር። ሕልቃናም በሴሎ ይሰግድ ዘንድ ለሰራዊት ጌታ ለእግዚአብሔር ይሰዋ ዘንድ ከከተማ በየዓመቱ ይወጣ ነበር ይልና የእግዚአብሔር ካህናት ሁለቱ የኤሊ ልጆች አፍኒንና ፊንሐስ በዚያ ነበሩ ይላል። ሊሰዉ ሲሄዱ ሁልጊዜ አፍኒንና ፊንሐስን ያያሉ። ሕልቃናም ያያል፣ ሌላውም የሚመጣ ሰው ያያል፣ የሐናም ታያለች፣ ሁሉም ያያል። ግን የሐና እይታ የተለየ ነበረ። የምታያቸው በተለየ ሁኔታ ነበር። የሚሰሩትን ትመዝን ነበር፣ ታይ ነበር በትኩረት። በኢየሱስ ስም ማየት ይሁንልን። የእግዚአብሔርን ቤት ማየት ይሁንልን። እየገባን መውጣት ብቻ ሳይሆን ማስተዋል፣ የእግዚአብሔር ቤት ውስጥ የሚሰራውን ስራ ማስተዋል እንዲሆንልን ጌታን ለምነዋለሁ። እና ታይ ነበረ። አፍኒና ፊንሐስ በዛ ስለነበሩ የሚሰሩትን ታያለች። ሕልቃና ገብታ ትወጣለች። ባሏም ገብቶ ይወጣል። ባሏም ገብቶ ይወጣል። ሁሉም ገብቶ ይወጣል። እሷ ግን በተለየ መልክ ነው የምታየው። ታስተውል ነበረ። የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር ይላል ምዕራፍ 3 ላይ። ይህንንም ታስተውላለች። የእግዚአብሔር ቃል ብርቅ ነበር፣ ራእይ የለም። ያንገበግባታል፣ ይቆጫታል፣ ያስቆጣታል፣ ያሳዝናታል። ይህን ታደርግ ነበረ። ሌላው የሚሰራው በደል ለምሳሌ መስዋዕት ሲቀርብ ስርዓት ያለው መስዋዕት አቀራረብ ለእግዚአብሔር የሚቀርብበት ስርዓት ነበር። ያ ስርዓት ሲጣስ ታያለች። የካህኑ ሎሌ ይመጣና ይላል፣ ላንብበው እንደውም፣ ስቡን ሲያቃጥል የካህኑ ሎሌ መጥቶ የሚሰዋው ሰው ጥሬውን እንጂ የተቀቀለውን ስጋ ከአንተ አይወሰድምና እጠብስለት ዘንድ ለካህኑ ስጋ ስጠኝ ይለዋል። አካሄዱ እንደዛ አይደለም። መጀመሪያ ስቡ ቀልጦ ለእግዚአብሔር ጨሶ እግዚአብሔር አሽትቶት ከዛ በኋላ ነው መስዋዕት የሚሆነው። ከዛ ይመጣና ግን የካህኑ ሎሌ ማለት የነ ፊንሐስና የነ አፍኒን ሎሌ ይመጣና አምጣ ስጋውን ይላል። ከዛ ሰዎቹ ምን ይላሉ? አምጣ ስጋውን ከአንተ እጠብስለት ዘንድ ስጋ አምጣ ይለዋል ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉ ኋላም ሰውነትህ ደስ የሚያሰኛትን ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል በግድ ወስደዋለሁ ይለው ነበር። የእግዚአብሔርን የመስዋዕት ስርዓት የጣሰ ሁኔታ ነበር የሚደረገው። ያንን ታያለች። ሐና ዝም አትልም፣ በልቧ ይሄን ትይዛለች። ቁጥር 17 ላይ እንደዚህ ይላል፣ ሰዎቹ የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች ይላል። የእግዚአብሔርን ቁርባን ስርዓት ይንቁ ነበር። ይሄ የሚመጣው ከመናቅ ነው። እግዚአብሔር ቁርባኑን መናቅ ማለት እግዚአብሔርን መናቅ ነው። ይሄን ታያለች ሐና፣ በማስተዋል ታያለች። እንደ ሰው ደርሳ ሰግዳ ሰውታ አትመለስም። እንደውም የሚገርማችሁ ለሐና ሁለት እጥፍ ነበር ባሏ የሚሰጣት። ልጆች ስለሌላትም ይሆናል እንግዲህ አስቦ ለማጽናናት ሊሰጣት የሚችለው፣ ግን ሁለት እጥፍ ይሰጣታል። እሷ ግን ሰውታ ብቻ ሰግዳ ብቻ አትመለስም። የእግዚአብሔርን ቤት ታያለች፣ በትኩረት ታያለች። ከዛም አልፎ አፍኒንና ፊንሐስ በጣም የሚያስነውር ነገር ያደርጋሉ። በእግዚአብሔር ደጅ ከሚያገለግሉ ሴቶች ጋር ይተኙ ነበር። የት? እዛው ቤተ መቅደስ ውስጥ። በጣም የተበላሸ ስርዓት ነበር። በጣም የተበላሸ አምልኮ ነበር። በጣም ኃጢአት፣ እርኩሰት የበዛበት አደራረግ ነበር። ቅድም እንዳልኳችሁ ይህን ሁሉ ታያለች። እግዚአብሔር ፊት የምታለቅሰው ስለ ማህፀኗ መዘጋት ብቻ አይደለም፣ ስለ ልጅ አለመኖር ብቻ አይደለም። እንደውም እሱን አይደለም የምትጸልየው ብዬ ነው የማምነው። ምክንያቱም እዚህ ጋር ያሉት ማስረጃዎች ስለሚነግሩን ማለት ነው። ሁል ጊዜ ትጸልያለች። ስትጸልይ የምትጸልየው አንድ ጸሎት ነው። ወንድ ልጅ ስጠኝ ነው የምትለው። ልጅ ስጠኝ አይደለም፣ ችግሯ ልጅ ይመስለናል። ነገር ግን ወንድ ልጅ ስጠኝ ብላ ነው የምትጸልየው። ስለ ወንድ ልጅ ነው የምትጸልየው። ምክንያቱም ይሄንን ስርዓት የተበላሸውን የእግዚአብሔርን ቤት ሊያስተካክል የሚችል ካህን መሆን የሚችል በዛን ዘመን ወንድ ብቻ ነው። የሌላት ልጅ ነው። እሷ ግን ልጅ አይደለም የምትጸልየው፣ ወንድ ልጅ ነው የምትጠይቀው። አሁን በያዝነው የበፊቱ ትርጉም ላይ እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል። ባሏ ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔ ከ10 ልጆች አልሻልሽምን? አላት ይላል። አዲሱ መደበኛ ትርጉም ላይ ግን እንደዚህ ነው የሚለው። ባሏ ሕልቃና እርሷን ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብስሽ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽምን ይላታል። ስለዚህ ጸሎቷ ምንድን ነው? ወንድ ልጅ ስጠኝ። የእግዚአብሔርን ቤት የተበላሸውን የሚያስተካክል፣ እግዚአብሔርን የሚያከብር፣ ሕዝቡን ወደ እግዚአብሔር የሚመልስ ወንድ ሲሆን ስለሆነ ካህን መሆን የሚችለው ወንድ ልጅ ስጠኝ። ፍናና ታበሳጫታለች ይላል። ግን በደንብ አስተውለን ቃሉን ስናነበው እንደዚህ ይላል። አንደኛ ሳሙኤል እዛው ምዕራፍ 1 ቁጥር 6 ላይ እግዚአብሔርም ማኅፀኗን ዘግቶ ነበርና ጣዖቷ ታስቆጣት ታበሳጫትም ነበር ይልና በደንብ አስተውላችሁ ስሙኝ። በየዓመቱ እንዲህ ባደረገ ጊዜ፣ በሄደ ጊዜ፣ ይዟቸው በሄደ ጊዜ፣ ባሏ ሕልቃና በሄደ ጊዜ፣ በየዓመቱ እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትመጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትቀምስም ነበር ይላል። ሐና ብስጭቷ የሚጨምረው ወደ እግዚአብሔር ቤት ሲመጡ ነው። የምታለቅሰው የምትበሳጨው ወደ እግዚአብሔር ቤት ሲመጡ ነው። ለምን? እዛ እግዚአብሔር ቤት የሚሰራው ነገር ታያለች። እስከ መቼ ነው ይሄ የሚሆነው ትላለች። የፍናና ነገር የሚያበሳጫት ሁል ጊዜ ሳይሆን ወደ እግዚአብሔር ቤት ሲመጡ፣ ምክንያቱም እዛ ሲመጡ ማየት ትጀምራለች። ያለውን እርኩሰት ማየት ትጀምራለች። ያለውን ጉድለት ማየት ትጀምራለች። ስለዚህ ወደ እግዚአብሔር ቤት በመጣችበት ጊዜ ታበሳጫት ነበር፣ ብስጭቷ ይጨምራል። አንድም ቅድም እንዳልኳችሁ የእግዚአብሔርን ቤት ነገር በማየት ያለውን ጉድለት ያለውን እርኩሰት በማየት ትበሳጫለች። ሌላው ደግሞ የፍናና ልጆች አሉ አብራ ይዛቸው የምትመጣው። ከነዚህ መካከል ይሄ ነገር ሊያደርግ already ወልዳለች፣ እሷ ልጅ አላት ፍናና ማለት ነው። ከነዚህ ልጆች መካከል ይሄን ሊሰብር የሚችል፣ ከዚህ ትውልድ መካከል እንደ ፍናና ከወለዱ መካከል ይሄን ነገር ሊሰብር የሚችል ሰው የለም ብላ ስለምታስብ ትበሳጫለች። ስለዚህ እግዚአብሔርን ሁልጊዜ አንድ ነገር ነው የምጠይቀው፣ ወንድ ልጅ ስጠኝ። መጽሐፉን ስናነበው ስለ ልጅ የምታለቅስ ይመስለናል። ልጅ ስለሌላት አይደለም፣ እሷ ስለ እግዚአብሔር ቤት ነበር የምታለቅሰው። አትቀምስም ነበር፣ አትበላም ነበር። በዚህ በጣም ያዝናል ባሏ። ጸሎቷ ቀጥተኛና ጠንካራ ነበረ፣ አንድ ነበረ። ብዙ ጸሎት አትጸልይም። በቃ ወንድ ልጅ ስጠኝ። እዚህ ጋር ጸሎቷን አንድ ጊዜ እናንብበው። እዛ ምዕራፍ 1 ከቁጥር 9 ጀምሮ ያለውን ቃል ስናነበው በደንብ እየተብራራልን እየተብራራልን ይሄዳል። የሐና መሻት ምንድን ነው? ምዕራፍ 1 ቁጥር 9። በሴሎ ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። ተነሳች። ባለፈው እንደውም ወንድማችን ሲናገር ተነሳች የሚለው ነገር ከመቀመጫ መነሳት ሳይሆን ለአንድ ዓላማ፣ ለአንድ ተግባር አፈፍ ብሎ መነሳት፣ ወስኖ መነሳት፣ ቆርጦ መነሳት እና ተነሳች። እርሷ በልቧ ትመረር ነበር። በእግዚአብሔር ፊት ጸለየች፣ ጽኑ ልቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ ጸሎቷን ይኸው ቀጥተኛ ነው። ብታስበኝ እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ። ምንም አታመቻምችም፣ ምንም አታጉረመርምም። አንድ ነገር ነው የምትጸልየው፣ ወንድ ልጅ እፈልጋለሁ፣ እሱንም ለአንተ የምሰጠው ልጅ ነው የምፈልገው። በዓላማ ነው የምትጸልየው። ጸሎታችን በኢየሱስ ስም በዓላማ ይሆንልን። በዓላማ ግቡን አይተን እንድንጸልይ ማድረግ እግዚአብሔርን ሐሳብ ተረድተን የምንጸልይበት ጸሎት ይሁንልን። ወንድ ልጅ ብትሰጠኝ ለእግዚአብሔር ለአንተ ለራስህ እሰጠዋለሁ። ከዛ በኋላ እንዲህ አለ፣ ምን አለች መሰላችሁ? በጣም ውሳኔዋ ቆራጥ እንደሆነ የምናይበት በራሱ ላይ ምላጭ በራሱ ላይ አይደርስም አለች። ስለትም ተሳለች። ምላጭ በራሱ ላይ አይደርስም ማለት ያ የምትሰጠኝ ልጅ ዝም ብሎ የሚያድግ አይደለም፣ ናዝራዊ የሆነ ነው፣ ለእግዚአብሔር የተለየ ነው። አያችሁ፣ የጸሎቷ ምንጭ በእውነት የእግዚአብሔርን ቤት ለማስተካከል የሚችል ልጅ እንደምትፈልግ እዚህ ጋር ልጇን ገና ስትለምን ምላጭ በራሱ ላይ አይደርስም አለች። ናዝራዊ የሆነ ለአንተ የተለየ ልጅ ነው የምፈልገው ብላ ጸለየች። ከዛ ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበር። ሐናም በልቧ ትናገር ነበር፣ ድምጿም ሳይሰማ ከንፈሯን ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? የወይን ጠጅሽን ከአንቺ አርቂው አላት። እዚህ ጋር የምታዩትን የምናስተውለው ነገር ምንድን ነው? በእውነት ምን ያህል ቤቱ እንደረከሰ፣ ምን ያህል የእግዚአብሔር ቤተ መቅደስ እንደተበላሸ ነው። ምክንያቱም ስካርሽን ከአንቺ አርቂ፣ በቃ ዝም ብሎ normal ንግግር ነው የሚናገራት። ምን ማለት መሰላችሁ? በዛ ቦታ ላይ ሰክሮ መጸለይ የተለመደ ክስተት ነው ማለት ነው። ጠጥቶ መጥቶ የወይን ጠጅ ጥግብ ብሎ መጥቶ መጸለይ፣ መጮህ usually የሚደረግ ነገር ነው ማለት ነው። ለዚህ ነው ኤሊ easily መጠጥሽን ተይና በቃ ጸሎትሽን አቁሚ ያላት። ሐናም ጌታዬ ሆይ አይደለም፣ እኔ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም። ነገር ግን በእግዚአብሔር ፊት ነፍሴን አፈሳለሁ፣ ሐዘኔም ጭንቀቴ ስለበዛ እስከ አሁን ድረስ ተናግሬአለሁ። ለኤሊ እየነገረችው ነው። ቢገባውም ባይገባውም ጭንቀት ይዞኛል ስለ እግዚአብሔር ቤት፣ ሐዘን እያዘንኩ ነው ስለ እግዚአብሔር ቤት፣ እየተሰቃየው ነው ስለ እግዚአብሔር ቤት ብላ እየነገረችው ነው። ባሪያህን አለችው ቀጥላ፣ እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። አፍኒንና ፊንሃስ እንደምታውቁት ምናምንቴ ተብለዋል አይደለም? ምናምንቴዎች ነበሩ። እኔ እንደነሱ አይደለሁም። የምትናገረው ነገር ሁሉ ቅኔ ይመስላል። ትርጉም ያለው ንግግር ነው የምትናገረው። ሐና በጣም አስተዋይ ሴት ነች። በጣም ብልህ ሴት ነች። በኋላ እንደምናየው ነቢይትም የነቢይን መንፈስ አለባት። ምክንያቱም ስለ መሲሁ ትንቢት ተናግራለች። በብሉይ ኪዳን ትንቢት ስለ ክርስቶስ ከተናገሩ ሰዎች መሃል ተቆጥራለች። ስለዚህ ረገጥ ያለ ረቀቅ ያለ ንግግር ነው የምትናገረው። እኔ ምናምንቴ አይደለሁም። Why ለምን ጠቀሰችው ይህን ቃል? ምናምንቴዎች ልጆች ስላሉት፣ ልጆችን አስተካክል ተብሎ ሲመከር ስላልሰማ ይችን ቃል ስትጠቅስ በእውነት ኤሊ ካህን ነው፣ ረጅም ዓመት አገልግሏል። 40 ዓመት ነው በእስራኤል ላይ የፈረደው። የገባው ይመስለኛል። እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም ምንም አላላትም። ገባው ይመስለኛል ነገሩ። ከዛ ምን አላት? ኤሊም በደህና ሂጂ፣ የእስራኤልም አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። ባሪያህ በዓይንህ ፊት ሞገስ ላግኝ አለችው። ሴቲቱም መንገዷን ሄደች፣ በላችም፣ ፊቷንም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም። በጣም የሚገርም ሌላው የሐና quality ደግሞ ኤሊን ታውቀዋለች። ምን ያህል ልጆቹ እየበደሉ እንደሆነ፣ የእግዚአብሔር ቤት ምን ያህል በሱ የክህነት ዘመን እንደተበላሸ ታውቃለች። ነገር ግን ሊገባው የሚገባው ሊሰጠው የሚገባውን ክብር አልነፈገችውም። እግዚአብሔር በቀባው ላይ እጇን አላነሳችም። ልክ ዳዊት እንዳደረገው፣ በልጇ የተቀባው ዳዊት እንዳደረገው እግዚአብሔር በቀባው ላይ አላንጓጠጠችም። ይሄማ ምን ያገለግላል፣ ይሄማ እንደዚህ አላለችም። ባርኮቱን አክብራ ተቀበለች። በዓይንህ ፊት ሞገስ ላግኝ አለች። ከዛ በኋላ ደስ እያላት ሄደች። ካፉ የወጣው ቃል እንደሚሰራ አምና፣ የእግዚአብሔር ቃል እንደሆነ አምና ሄደች። ከዛ በኋላ ማልደው ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴ ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ከእግዚአብሔር ለምኜዋለሁና ስትል ስሙን ሳሙኤል ብላ ጠራችው። ይሄን ልጅ ለምኛለሁ፣ ይሄን ያረገዝኩትን ልጅ ለምኛለሁ፣ እግዚአብሔር ሰጠኝ የሚለውን ነገር መታሰቢያ እንዲሆን ስሙን ማን አለችው? ሳሙኤል አለችው። ከእግዚአብሔር ተለምኖ የተቀበሉት ሰው።
ከዛ በኋላ ሰውየውም ሕልቃና ከቤተሰቡ ሁሉ ጋር በየዓመቱ መስዋዕትን ስዕለቱን ለእግዚአብሔር ያቀርብ ዘንድ ወጣ። ሐና ግን አልወጣችም። በልቧም ሕፃኑ ጡት እስኪተው ድረስ እቀመጣለሁ፣ ከዚያም በኋላ በእግዚአብሔር ፊት ይታይ ዘንድ በዚያ ለዘላለም ይሆን ዘንድ አመጣዋለሁ አለች። ዓላማ ነበራት። ጡት እስከሚተው እይዘዋለሁ፣ እንከባከበዋለሁ። ከዛ በኋላ ቃል ወደ ገባሁለት ጌታ ወደ እግዚአብሔር ቃሌን አክብሬ ይዤው እመጣለሁ አለች። ልጅ ከታቀፈች በኋላ ሀሳቧን አልቀየረችም። ልጁን ካገኘች በኋላ አላመቻመቸችም። መጀመሪያም በዓላማ ነው የተነሳችው፣ እስካሁን በዓላማ ጸንታ የቆየች ሴት ነች። እግዚአብሔር ይርዳን፣ ጌታ ይርዳን። በምንናገረው ስለታችንን እንከፍል ዘንድ እግዚአብሔር ይርዳን። ከአፋችን በእግዚአብሔር ፊት የምናወጣውን ቃል እናከብር ዘንድ እግዚአብሔር ይርዳን። እስቲ አስተውሉ። ስንት ጊዜ ተናግረን ስንት ጊዜ ሳናደርግ ቀርተናል። ስንት ጊዜ ስለታችንን ሳንከፍል ቀርተናል። እግዚአብሔር እያንዳንዷን የምናገራትን ቃል ይመዘግባታል። ጌታ ይርዳን። እሷ ግን ለባሏ ለራሱ ስትነግረው እንደተናገርኩት ቃል እንደገባሁት አደርጋለሁ፣ ጡት እስከሚጥል ግን እኔ እዛ አልሄድም፣ ለአንዴ ላስረክበው ለእግዚአብሔር ልጁን ይዤ ነው የሚሄደው ብላለችው። በጣም የሚገርማችሁ ነገር ባሏ የመለሰላት መልስ እዚህ ጋር ምን አላት? ለዘላለም ይሆን ዘንድ አመጣዋለሁ አለች። ለዘላለም ይሆን ዘንድ ነው ያለችው። ባሏ ሕልቃናም በዓይንሽ ደስ ያሰኘሽን አድርጊ፣ ጡትም እስኪተው ድረስ ተቀመጪ፣ ብቻ ብቻ እግዚአብሔር ቃሉን ያጽና አላት። ምን information አለው እንዲህ ለማለት? አያችሁ፣ ሐና ለባሏ ይሄ የእግዚአብሔር ሐሳብ ነው፣ ይሄ የምጠይቀው ልጅ የእግዚአብሔር ክብር የሚያልፍበት ነው፣ የእግዚአብሔርን ቤት የሚያድስ ነው፣ የወደቀችውን የእግዚአብሔርን ቤት የሚያነሳ ነው እያለች በእምነት ትናገረው ነበር። ምክንያቱ ምን አላት? ብቻ እግዚአብሔር ቃሉን ያጽና፣ ያ የምትይኝ ነገር ብቻ ይጽና አላት። በጣም በ confidence በጣም በእምነት የምትናገር ሰው ነች ማለት ነው። ብቻ እግዚአብሔር ቃሉን ያጽና አላት። ሴቲቱም ልጇን እያጠባች ጡት እስኪተው ድረስ በቤቷ ተቀመጠች። ጡትም በተወ ጊዜ ከእርሷ ጋር እርሱንና አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ይዛ ወደ ሴሎ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበረ። ወይፈኑም አረዱ፣ ሕፃኑም ወደ ኤሊ አመጡት። ወደ ኤሊ አመጣችው፣ ልጁን አመጣችው ነው ያለችውን ነገር ስሙ። እርሷም አለች፣ ጌታዬ ሆይ በሕያው ነፍስህ እምላለሁ፣ ጌታ ሆይ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ሕፃን ጸለይኩ። እሷ ገና ማህፀኗ ተዘግቶ እያለ ገና ምንም ተስፋ ባልነበረ ጊዜ ሕፃኑን ታየው ነበር ማለት ነው። ሕፃኑን ታስበው ነበር ማለት ነው። ስለዚህ ሕፃን ጸለይኩም፣ እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል። እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። ለሰከንድ ወደ ቤት የመልሰዋለሁ ብላ አላሰበችም። ለሰከንድ አምጥታ ሰጠችው። ስለዚህ ሕፃን ጸለይኩ፣ እሱ እግዚአብሔርም ሰጠኝ፣ እኔም እንደ ቃሌ ለእግዚአብሔር ሰጠሁት። ሳሙኤል ምን አይነት ልጅ ነበረ? ገና ብላቴና ሳለ የኤፍታ ኤፉድ ለብሶ በእግዚአብሔር ቤት የሚቀመጥ፣ የእግዚአብሔር መንፈስ ያለበት፣ እግዚአብሔር የሚመራው፣ ገና ልጅ ሳለ ሕፃን ሳለ ኤፉዱን ለብሶ ነው ቁጭ የሚለው። ካህናቶች የሚለብሱት ልብስ ማለት ነው። ለብሶ ቁጭ አይደለም የሚለው፣ ያገለግል ነበር ነው የሚለው። ምዕራፍ 2 ቁጥር 18 ላይ የሚያድረው በሩ መብራት ሳይጠፋ ምናምን ምናምን፣ እሱ የሚያድረው ታቦቱ ያለበት ውስጥ ከእግዚአብሔር ታቦት ጋር ተጠጋግቶ ልክ እንደ ኢያሱ ማለት ነው። ሰው ሁሉ ወደ ቤቱ ሲሄድ እሱ የእግዚአብሔር ታቦት ባለበት ድንኳን አጠገብ ይቀመጥ ነበር። ሳሙኤልም ገና ብላቴና ሳለ የሚገባው የሚያድረው የሚውለው እዛች ታቦቱ ጋር ነበር። በጣም የሚገርም ሰው። በሽምግልናው ጊዜ እንኳን ምን አለ? ወደ መጨረሻው አካባቢ አንድ ቃል ተናገረ። ምዕራፍ 12 ላይ በጣም የሚያስገርም ቃል፣ በጣም የሚያስገርም እንዲህ አለ።
ምዕራፍ 12 ቁጥር 23 ላይ ደግሞ መልካሙና ቅኑን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይ በመተው እግዚአብሔርን እበድል ዘንድ ይሄ ከኔ ይራቃል። ለሌሎች መማለድ የሚችል፣ ለሌሎች የሚጸልይ፣ ካልጸለይ እግዚአብሔርን መበደል የሚመስለው፣ ደግሞም ካልማለድን አንዳችን ለአንዳችን እግዚአብሔርን መበደላችን ነው። ወንድማችን ሲወድቅ፣ ወንድማችን ሲያዘን ዝም ብለን ካየን፣ እስቲ አጠገባችሁ ያለውን ሰው እንደው ለዛሬ ልበላችሁና ስለ አንተ ባለመጸለይ እግዚአብሔርን አልበድልም በሉት። ስለ አንተ ስለ አንቺ አለመጸለይ እግዚአብሔርን መበደል እንደሆነ ዛሬ ገብቶኛል በሉት። ኢየሱስ ጌታ ነው። የግድ ነው። አንዳችን ለአንዳችን መጸለያችን የግድ ነው። ኢየሱስ ጌታ ነው። ስለዚህ ሐና ማነው ሳሙኤል እንደዚህ አይነት ልጅ ነበር። በዚህ አይነት መልኩ ነው የተወለደው። ሐና ቅድም እንዳልኳችሁ ነቢይትም ነበረች። የእግዚአብሔር መንፈስ በእግዚአብሔር ፊት ሁሌ የምትጸልይ፣ በትህትና የምትመላለስ፣ የእግዚአብሔር ነገር የእግዚአብሔር ቤት ነገር የሚያቃጥላት የሚቆጫት ስለነበረች የእግዚአብሔር መንፈስ በሷ ላይ ነበር። እግዚአብሔር በሷ ደስ ይለው ነበር። እንዲህ ብላ ተነበየች። ምዕራፍ 2 ቁጥር 10 ላይ አንድ መዝሙር ዘምራለች፣ ታውቃላችሁ። ምዕራፍ 2 ላይ ከእግዚአብሔር ጋር የሚጣሉ ይደቃሉ፣ በሰማይ ያንጎዳጎድባቸዋል፣ እግዚአብሔር እስከ ምድር ዳርቻ ይፈርዳል ብላ ትንቢት ተናገረች። ልክ እንዳለችውም እግዚአብሔር ፈረደ። ያንን የተበላሸውን ቤቱን አየ። እግዚአብሔር መጣ። እግዚአብሔር በቤቱ ላይ ፈረደ። በእርግጥ ታቦቱ እስኪማረክ ድረስ ቢሆንም ነገሩ ግን እግዚአብሔር እንደተናገረው አፍኒና ፊንሐስ በአንድ ቀን ሞቱ። ኤሊ የልጆቹን ሞት ሲሰማ እሱም ሞተ። ግን እግዚአብሔር አንድ ምትክ አስቀምጦ ነበር። እግዚአብሔር በዓላማ ሳሙኤልን እያሳደገ ነበር። እግዚአብሔር ሕዝቡን አልተወም፣ ደግሞም አይተውም። ከዛም አልፋ እንደገና ስለ ኢየሱስ ተነበየች። ለንጉሱም ኃይል ይሰጣል፣ የመሲሁን ቀንድ ከፍ ከፍ ያደርጋል ብላ ዘመረች። ቅድም እንዳልኳችሁ በብሉይ ኪዳን ከነበሩ ሰዎች ስለ ኢየሱስ ክርስቶስ የተነበየች ከተነበዩ ሰዎች ጋር እንዳንዱ ተቆጠረች። ኢየሱስ ጌታ ነው። በጣም የምትገርም ሰው ነች። በዚህ ምጥ፣ በዚህ ሐዘን፣ በዚህ ጩኸት፣ በዚህ እይታ፣ በዚህ understanding ነው ሳሙኤል የመጣው። እግዚአብሔር ሳሙኤልን ለማምጣት እችን ሴት ማህፀኗን ዘግቶ ያዘጋጃት ነበር። ምናልባት ልጆች ቢኖሯት ስለ ልጆቿ ትኩረቷ ወደዛ ሄዶ የእግዚአብሔርን ቤት ጉዳይ ቸል እንዳትል። እግዚአብሔር በሕይወታችን የሚያደርገው ነገር በዓላማ ነው። አንዳንድ ነገሮች ሲዘጉ በዓላማ ነው። ክርስቲያን እንደዚህ ነው ማሰብ ያለብን። ምንድን ነው በሬ ላይ መንገዴ ላይ የቆመው ነገር? ለምን ቆመ? ይህንን መጠየቅ አለብን። እግዚአብሔር ዓላማ አለው። አንዳንድ ነገር ሲከለክለን በዓላማ ነው። እግዚአብሔርን በማስተዋል ቆም ብለን በትህትና በእግዚአብሔር ፊት እንጠይቀው። ለምንድን ነው ይሄ የሆነው? ለምንድን ነው በሕይወቴ ይሄ ነገር እየሆነ ያለው? ምን ልታስተምረኝ ነው? አንድ ሴትዮ አንድ ጊዜ ምስክርነት ሲመሰክሩ ሰማሁኝ። ባለቤቴ እንትን ነው አሉ፣ ወታደር ነበር። እሳቸው በጌታ ናቸው፣ ባለቤታቸው አያምኑም እና ሽጉጥ ሁሉ አውጥቶ ያስፈራራኛል ከቤተ ክርስቲያን እንድቀር፣ በጣም ይመታኛል፣ ይደበድበኛል አሉ። እና አንድ ጊዜ ቤት ሸጠን በፊት እንግዲህ ብር በፌስታል ይዤ በታክሲ ነበር የምንሄደው። እሱ መንገድ ላይ ወረደና በይዘሽ ብሩን ወደ ቤት ሂጂ አለኝ አሉ። ከዛ በታክሲ እየሄድኩኝ ብሩን ታክሲ ውስጥ ረስቼ ወረድኩ አሉ፣ ከነ ፌስታሉ። ከዛ በጣም እርግጠኛ ነኝ እንደምሞት አሉ። በቃ እንደሚገለኝ እርግጠኛ ነኝ። እንኳን ይሄ ነገር ተከስቶ በደህናውም ጊዜ ያው በጣም aggressive ነው፣ በጣም ችግር ይፈጥርብኛል አሉ። ከዛ እያለቀስኩኝ ቆምኩኝ መንገድ ላይ ታክሲው ሄዷል። ቆምኩኝና እግዚአብሔር ሆይ ምን ልታስተምረኝ ነው አልኩኝ አሉ። ልክ እንደዛ ስል ታክሲው ዞሮ መጥቶ ረዳቱ "ማዘር፣ ማዘር፣ ዕቃ ረስተዋል፣ ዕቃ ረስተዋል" ብሎ አምጥቶ ሰጠኛል።
እግዚአብሔር ምን ልታስተምረኝ ነው ማለት በጣም አስፈላጊ ነገር ነው። ስለዚህ በሕይወታችን ምንም ነገር ሲገጥመን ይህን ጥያቄ እንጠይቅ። እግዚአብሔር ይሄ ነገር ለምን ሆነ? ምን ልታስተምረኝ ነው? በዚህ ውስጥ እንዳልፍ ለምን ፈለግ? ብለን መጠየቅ እጅግ አስፈላጊ ነገር ነው። ክብር ለኢየሱስ ይሁን። እና ሐና ከዛም ከሳሙኤልን ከመውለድ ከማየት አልፋ ስለ መሲሁ ትንቢት የተናገረች ሴት ነች። ጌታ ይባረክ። የሐናን ጠንካራ ጎኖች እስቲ ለይተን እኔ የመጀመሪያው ነገር ሐና observer ነች፣ ታያለች። ዝም ብላ ወጥታ ገብታ አትሄድም። በተለይ የእግዚአብሔርን ቤት ታያለች። ጌታ በዚህ በረከት ይባርከን፣ አይኖቻችንን ይክፈትልን፣ ማየት እንድንችል የእግዚአብሔርን ቤት ከቤታችን ይልቅ ከራሳችን ኑሮ ይልቅ የእግዚአብሔርን ቤት ማየት ይሁንልን። ምክንያቱም በዘላለማዊ መዝገብ ላይ የሚመዘገቡ ብዙ ነገሮች በእግዚአብሔር ቤት የምናደርጋቸው ነገሮች ናቸው። ሌላ ሌላውንማ ሁሉም ያደርገዋል። የማያምኑ ሰዎችን ብጠይቋቸው ብዙ ነገር ያደርጋሉ ለቤታቸው፣ ለኑሯቸው፣ ለሕይወታቸው። እኛን የሚለየን እይታችን የተቀየረ ነው። አይናችን የተከፈተ ነው። እግዚአብሔር አይናችንን በማስተዋል እንዲያይ የከፈተ። ቆላስይስ ምዕራፍ 2 ላይ በጣም የሚገርም ቃል አለ። ጳውሎስ እጋደላለሁ ያለበት ቃል፣ እጸልያለሁ አላለም፣ እለምናለሁ አላለም፣ እጋደላለሁ ያለበት ቃል አለ። እሱ ምንድን ነው? በማስተዋል ወደሚገኝ የመረዳት ባለጠግነት፣ ምዕራፍ 2 ላይ ማለት ነው። በማስተዋል ወደሚገኝ የመረዳት ባለጠግነት እንድትደርሱ እጋደላለሁ አለ። ምን ያህል important ነገር ነው። በማስተዋል የሚገኝ የመረዳት ባለጠግነት፣ መረዳት፣ ማወቅ፣ ማየት፣ የእግዚአብሔርን ቤት መፈተሽ። ምን ጎደለ? ይሄ ነገር ሳምንት ያልሰራው ለምንድን ነው? እንደዚህ ነገር የሆነው ለምንድን ነው ብሎ የእግዚአብሔርን ቤት ማየት በጣም ታይ ነበር ሐና። ከእሷ የምንማረው ነገር ይሄ ነው። የእግዚአብሔርን ቤት በጣም ታያለች። ውስጥ ገብታ ነው የምታየው። ይሄ መንፈስ ያስፈልገናል። ክርስቲያኖች የእግዚአብሔር ቤት መጉደል የለበትም። ቤታችን እየጎደለ የእግዚአብሔር ቤት ሙሉ ቢሆን ነው የሚሻለው። እዚህ ያለውን ነገር ስንሰራ የእኛ ቤት ደግሞ ይሰራል። እዚህ ያለውን ጎዶሎ አይተን ስንሞላ እግዚአብሔር የእኛን ቤት ደግሞ ይሞላል ባልተጠባበቅነው መንገድ። ስለዚህ ማየት በጣም ታያለች። ስታይ ደግሞ ጠጋ ብላ ነው የምታየው። አይታ ግን ዝም አትልም። ሌላው quality ዋ የእሷ ደግሞ ምንድን ነው? ማየት ብቻ ሳይሆን በዛ ጉዳይ ላይ ትጸልያለች፣ ታለቅሳለች። ማየትማ ሁላችንም ልናይ እንችላለን። አሁን እያንዳንዳችን ብንጠየቅ እዚህ church ውስጥ ብዙ የጎደለ ነገር ልናወራ እንችላለን። እከሌ እንዲህ ነው፣ አገልግሎቱ እዚህ ጋር ያለው አገልግሎት እንዲህ ነው ምናምን እንላለን። ግን ለዛ ጉዳይ እንጸልያለን ወይ? እግዚአብሔር ቸርነቱን በዛ እንዲያሳልፍ፣ ምሕረቱን እንዲያሳልፍ፣ እንዲረዳን ለዛ ጉዳይ ርዕስ ይዘን ስራዬ ብለን እንጸልያለን ወይ? እሷ በጣም ትጸልያለች። እንዳየኋት ልቧ የተመረረባት ሴት ነኝ፣ ያዘንኩ ሴት ነኝ። እኔ ሰክሬ አይደለም፣ የተጨነኩ ሴት ነኝ። የጨነቃት ሌላ ርዕስ አይደለም፣ የእግዚአብሔር ቤት ውስጥ ያለው ጉድለት ነው። እግዚአብሔር አገልግሎት ላይ ያለው ችግር ነው የሚያስለቅሳት። ልቧ የሚመረርባት በዛ ነው። ቅድሚያ መጀመሪያ ልባችንን የሚያስመርረው ነገር ምንድን ነው? የእግዚአብሔር ቤት ጉዳይ ነው። ስለዚህ ሐና ልቧ የተመረረባት ሴት ነበረች። በምን? በእግዚአብሔር ቤት ጉዳይ። ስለዚህ ጉዳይ ትጸልያለች፣ ትተጋለች፣ አታርፍም፣ አትበላም፣ አትጠጣም። አንዳንዴ ቃሉ እንደሚል ባለቤቷ እስከሚጨነቅ ድረስ ለምን አትበይም? ለምን አትጠጪም? ሁለት እጥፍ ይሰጣታል፣ አትጽናናም። እሷን የሚያጽናናት የእግዚአብሔር ቤት ጉድለት ሲሞላ ብቻ ነው። ድርሻዋን ስትወጣ ብቻ ነው። ልጅን የመጀመሪያን የበኩር ልጅን ገና ሳይወለድ ልጅ የሌላት ሴት፣ ልጅ የምትናፍቅ ሴት ለአንተ ሰጥሃለሁ ለዘላለም በቤት ይኖራል ብላ የምትወስን ሴት ነች። በጣም የምትገርም ሰው ነች። የእግዚአብሔር ቤት ከዛ በኋላ የታደሰው፣ የተባረከው፣ ድንቅ የሆነው እሷ ለእግዚአብሔር ሐሳብ ራሷን ክፍት ስላደረገች፣ ስለ ጸለየች፣ በእግዚአብሔር ፊት ስለ ጮኸች ነው። እና ስለዚህ ትጸልያለች። ሌላው quality ዋ በጣም ትጸልያለች፣ ታያለች፣ ባየችው ነገር ላይ ትጸልያለች። ሌላው quality ዋ ደግሞ ለእግዚአብሔር የተሳለችውን ስለት ትፈጽማለች፣ ቃሏን ትፈጽማለች። አንዳንዴ emotional እንሆንና እኔ እንዲህ አደርጋለሁ፣ እግዚአብሔር ቤት ውስጥ እንዲህ አደርጋለሁ፣ እንዲህ አደርጋለሁ ብለን ለእግዚአብሔርም ለራሳችንም ቃል እንገባለን። ምናልባት ብቻችንን ሆነን ለእግዚአብሔር ቤት ይሄን አደርጋለሁ ብለን ዝተን ፎክረን ሊሆን ይችላል። ማንም ሳይሰማን፣ ማንም ሳያየን፣ ግን እግዚአብሔር አይቶናል። የሚገርማችሁ እግዚአብሔር በተናገርነው ነገር ላይ ይጠብቅብናል። እንዲህ ብለሃልና እንዲህ አላረክም። ስለዚህ የተናገረችውን የገባችውን ቃል እስከ መጨረሻው ያለማንገራገር በቆራጥነት ትፈጽማለች። ጌታ ይርዳን። በዚህ ጨካኝነት ይርዳን። እስከ መጨረሻው የሚጸና እርሱ ይድናል ይላል እግዚአብሔር ቃል። እስከ መጨረሻው የሚጸና፣ ይሄ ማለት ነው የሐና ሕይወት ማለት ነው። እስከ መጨረሻው ጸናች። የእግዚአብሔር ሕዝብ ከጥፋት ከኃጢአት ተመለሰ ወደ እግዚአብሔር ቤት በሳሙኤል አማካኝነት። የተበታተነው የእስራኤል ሕዝብ ንጉሥ አገኘ። የተበላሸው የእግዚአብሔር ቤት ስርዓት መልክ ያዘ። ሳሙኤል በጣም ቆራጥ ሰው ነበረ በአገልግሎቱ። ምዕራፍ 12 ላይ ሄዳችሁ ስታነቡ ከእናንተ ጉቦ ተቀብያለሁ፣ መማለጃ ተቀብያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ ሲል ህዝቡ አልወሰድክም ብለው መሰከሩለት። በጣም ጨካኝ ነበር። በጣም በጣም ጥንቁቅ ነበር። ደግሞ በጣምም የዋህ ነበር። ታስታውሱ እንደሆነ ሳኦል እርሱን የቀባውና ያነገሰው ሳኦል በጣም ብዙ በበደለ ጊዜ፣ በጣም ጥፋቶች በተገኙበት ጊዜ፣ እግዚአብሔር በተቆጣ ጊዜ ስለ ሳኦል ደግሞ ያለቅስ ነበር። እስከ መቼ ነው ስለ ሳኦል የምታለቅሰው? ሂድና ዳዊትን ቀባልኝ አለው። ሳኦልና ዳዊት፣ ዳዊትን የመሰለ ንጉስ፣ ዳዊትን የመሰለ ፍሬያማ ንጉስ፣ እግዚአብሔር እንደ ልብ ያለው ሰው በሳኦል እጅ ነው፣ በሳሙኤል እጅ ነው የተቀባው። እስራኤልን ያሳረፈ፣ በሶስት መልክ የተገለጠ፣ በነቢይነት፣ በካህንነት፣ በመሪነት የተገለጠ ሰው ነው የተወለደው። ስለዚህ የሐና ማየት፣ መጸለይና ስለቷን መፈጸም፣ ለስለቷ ጨካኝ መሆን ይህንን አድርጓል። እግዚአብሔርን እስከ መጨረሻው ይሰራባት ዘንድ ፈቀደችለት። ሕይወቷን ሰጠችው፣ ጊዜዋን ሰጠችው፣ ልጇን ሰጠችው። የመጀመሪያ ልጇን ገና ሳይወለድ ሰጠችው። ምክንያቱም ከልጅም ከቤትም ከንብረትም ከየትኛውም ደስታ ከምናገኝበት በላይ የእግዚአብሔር ቤት ይበልጣል። ይሄ ገብቷታል። ይሄን ተረድታለች። ስለዚህ ሳሙኤል በዛ መልክ እስራኤልን አገለገለ። ክብር ለኢየሱስ ይሁን። ይሄ ነገር ወደ እኛም እንዲመጣ፣ ይሄም ነገር የእኛ ታሪክ እንዲሆን፣ ስለታችን እንድንፈጽም፣ ለእግዚአብሔር ቤት ጨካኞች እንድንሆን እግዚአብሔር ይርዳን። ጌታ ይርዳን። ኢየሱስ ጌታ ነው። እንጸልያለን።